ጤና ይስጥልን የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የስነ ጽሁፍ ዝግጅታችን ነው። በዛሬው የስነ ጽሁፍ ዝግጅታችን እንግዳ ያደረግነው ቅዳሜ ሐምሌ 30 ቀን 2014 ዓ.ም በኢትዮጵያ ብሔራዊ ቲያትር ከጠዋቱ 3 ሰዓት ጀምሮ የሚመረቀውን በ600 ገጽ የተዘጋጀውና የ180 የሚዲያ ባለሙያዎችን የህይወት ታሪክ የያዘው መጽሐፍ አዘጋጅና አሳታሚ የሆነውን ጋዜጠኛ እዝራ እጅጉን ነው። ይህ መዝገበ አእምሮ የተሰኘ መጽሐፍ ነው። እንግዲህ ቀደም ሲል እንደገለጽኩት በ600 ገጽ ነው መጽሐፉ የተዘጋጀው። የ180 የሚዲያ ባለሙያዎችን ነው። እነዚህ ባለሙያዎች ከሀገር ውስጥ ብቻ ሳይሆን ከሀገር ውጭም የሚኖሩ የሚዲያ ባለሙያዎችን ታሪክ፣ የህይወት ታሪክ ያካተተበት መጽሐፍ ነው።
አዎ ሶሲ፣ እንዳስተዋወቅሽው እንግዲህ ወዳጃችን እዝራ እጅጉ ሙላት ይህንን መጽሐፍ በብዙ ጥረትና ድካም ለፍሬ አብቅቷል። እሱም ሆነ ባልደረቦቹ በዚህ ስራ ላይ የተሳተፉ ሰዎች ሁሉ በጣም ሊኮሩና ሊደሰቱ ይገባል። እንኳን ደስ አላችሁ ለማለት እንወዳለን። በአዲስ ቅኝት New Perspective አድማጮችና ተመልካቾች ስም በአገራችን እንደምታውቂው እንግዲህ የጋዜጠኝነት ታሪክ ከጀመረበት ጊዜ ጀምሮ በርካታ ታላላቅ ጋዜጠኞች ተፈጥረዋል በሙያው ውስጥ በየዘመኑ ማለት ነው። እና እነዚህ ጋዜጠኞች የተሟላ ወጥ የሆነ ታሪክ እዚህም እዛም የተበጣጠሰ በራሳቸው የተጻፈ ወይም በሌሎች የተጻፈ ታሪክ ቢኖራቸውም እንዲህ በተደራጀ ሁኔታ compiled ሆኖ በአንድ ቦታ የምናገኝበት አጋጣሚ አልነበረም እና ያንን የመረጃ ክፍተት በአግባቡ የሚሞላ ለጥናትና ለምርምርም የሚጋብዝ ወደፊትም እምልሽ የኢትዮጵያ ጋዜጠኝነት ምን ሊመስል ይችላል የሚለውን ሊያሳይ የሚችል ትልቅ ሰነድ ነው የሰጠው ያበረከተው። እዝራ ይህንን ፕሮጀክት በማሰቡም ሆነ እስከ ፍጻሜው ድረስ በመውሰዱ በኩል ከፍተኛ ትጋት፣ ከፍተኛ ፈጠራ፣ ከፍተኛ መስዋዕትነትን ከፍሏል። በዚህም በጣም ልናመሰግነው ይገባል ማለት ነው። ስለዚህ ይሄ መነሻው ነው። ነገ በተለያዩ ሙያዎች ላይ ተመሳሳይ ፕሮጀክቶችን ይዞ እንደሚቀጥል ነው እንግዲህ አልሞና አቅዶ የጀመረው። ይሄ የመጀመሪያ ስራው ነው፣ መነሻ ነው ማለት ነው። እና ጋዜጠኝነት ብቻ ሳይሆን በሀገራችን በርካታ ሙያዎች የተሟላ መረጃ የተሰነደ መረጃ የላቸውም። ይሄ በጣም አሳዛኝ ነው። ኢትዮጵያ ታሪክ የመስራት ችግር የለባትም። ታሪኳን ግን በአግባቡ የመሸከፍ የመሰነድ አደራጅቶ ዓለም እንዲያውቀው መጪው ትውልድ እንዲያውቀው የማድረግ ረጽ አይደለም። እንደምታውቂው ባለንበት ሀገርም ሆነ በተለያዩ የሰለጠኑ ሀገሮች ውስጥ ብሔራዊ የቤተ መዛግብትና የመጽሐፍት ድርጅቶችና የባህል ተቋማት አሉ። በመንግስት ደረጃ የሚቋቋሙ ሆነ በፋውንዴሽን በዩኒቨርሲቲ በተለያዩ ተቋማት ድጋፍ የሚቋቋሙ ድርጅቶች ናቸው ይሄንን ስራ የሚሰሩት ማለት ነው። መስራት ብቻ ሳይሆን በየትምህርት ተቋማቱ ከታች የክፍል ከአንደኛ ክፍል ጀምሮ እስከ ከፍተኛ የትምህርት ተቋማት ድረስ በየሙያው አስተዋጽኦ ያበረከቱ ሰዎች ታሪክ እንዲታወቅ፣ አዲሱ ትውልድ የነሱን ፈለግ እንዲያይ፣ እነሱ ምን አበረከቱ የሚለውን እያወቀ እንዲያድግና ወደፊት የራሱን ፈጠራ ደግሞ ይዞ እንዲመጣ ለማነሳሳት inspire ለማድረግ ብዙ ስራዎች ይሰራሉ። በሀገራችን ግን ይሄ ገና በጣም በእንጭጭ ደረጃ ያለ ነው ማለት ነው። ምንም እንኳን ብሔራዊ ቤተ መዛግብትና ቤተ መጻሕፍት ድርጅት ቢቋቋምልንም በቀዳማዊ ኃይለ ሥላሴ ዘመነ መንግስት፣ ዛሬ ቤተ መዛግብትና ቤተ መጻሕፍት ድርጅት በሀገሪቱ የሚታተሙ ህትመቶችን ከመሰብሰብ፣ ከማደራጀት፣ ከማስነበብ፣ የቤተ መጻሕፍት አገልግሎት ከመስጠት ባለፈ በሀገሪቱ ያሉ ታሪኮችን የመሰነድ፣ የመዘገብ፣ የማኖር ስራ ላይ ምን ያህል ውጤታማ ስራ እየሰራ እንደሆነ አሁን በርቀት ስላለን ለመናገር አንችልም።
በፊት እንደማስታውሰው ግን ቀደም ሲል በጣሊያን ወረራ ዘመን ጭምር የነበሩ ዶክሜንቶች በአግባቡ ካለመያዛቸው የተነሳ በስብሰው ውሃ በልቷቸው ዝናብ ፈሶባቸው በከፍተኛ ጥፋት ላይ እንደነበሩ በአንድ ወቅት ጋዜጠኛ በነበርኩ ጊዜ የማስታውሰው ነገር ነው። የጣሊያን መንግስት የቆቃ ግድብን በካሳ ገንዘብ ሲያሰራ ያኔ ቆቃ ካሳውን የተፈራረሙበት document ፍሳሽ በልቶት በከፍተኛ ችግር ውስጥ እንደነበረ አስታውሳለሁ። ይሄ የሚያሳይሽ መዛግብት፣ ሰነዶች፣ ታሪካዊ ሰነዶች በአግባቡ የሚያዙበት ብሔራዊ ቋት ወይም ብሔራዊ archive በአግባቡ እንዳላደራጀን ነው ማለት ነው። እዝራ በግለሰብ ደረጃ ይሄንን ስራ መስራቱ ሊያስመሰግነው ይገባል። መመስገን ብቻ ሳይሆን ደግሞ በዚህ ዘርፍ ላይ የተሰማሩ የመንግስት ተቋማት፣ የባህል ተቋማት፣ ዩኒቨርሲቲዎች including ባህል ሚኒስቴር የሚባለውን መስሪያ ቤት ጨምሮ ይሄንን ስራ ሊያግዝ፣ ሊያደራጅ፣ ሊያስፋፋ ህትመቱንም በስፋት አሰራጭቶ በሀገሪቱ ባሉ ቤተ መጻሕፍት፣ አብያተ መጻሕፍት በክልልም ይሁን በፌዴራል ደረጃ በአግባቡ መጽሐፉ እንዲዳረስ ይሄም ብቻ ሳይሆን ወደፊትም እዝራ በፕሮጀክቱ ያቀዳቸውን ባለሙያዎች ታሪኮች በአግባቡ እንዲዳረሱና ከታች ጀምሮ በሁሉም ቋንቋ ቢቻል በኦሮምኛም በትግርኛም በሌሎችም የኢትዮጵያ ቋንቋዎች እየተተረጎመ ልጆች ከታች ጀምሮ የራሳቸው የሆነ role model እያዩ እንዲያድጉ ቢደረግ መልካም ነው የሚል አስተያየት አለኝ።
እንግዲህ የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን ከኛ ጋራ ሆናችሁ የዛሬውን እንግዳችንን በመጽሐፉ ውስጥ ያጋጠሙትን ነገሮች እያወጋን ይቆያል። አብራችሁን እናንተም ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የደውሏን ምልክት በመጫን የተለያዩ ዝግጅቶቻችንን እንድትጎበኙ እንጋብዛችኋለን። ከኛ ጋር ከዘለቃችሁ like ማድረግን አትርሱ። Comment ኡ ላይ ደግሞ ያላችሁን ሀሳብ ጻፉልን። ከወደዳችሁት share አድርጉ። ለጋዜጠኛ እዝራና ከእዝራ ጋር መዝገበ አእምሮ እንዲታተም አብራችሁ ለደከማችሁ ለለፋችሁ ሁሉ በአዲስ ቅኝት የሚዲያ አገልግሎት ስም እንኳን ደስ አላችሁ እንላለን። መልካም ቆይታ።
በምን አይነት ሁኔታ ላይ ነው የምትገኘው? እስቲ ትላንትና ለማሳተም እንደዛ ስትሯሯጥ የነበረበትን ጊዜና ዛሬ አልቆ መጽሐፉ ስራው ተጠናቆ ስታይ ምንድን ነው የሚሰማህ?
የሚገርምህ ገዛኸኝ፣ ይሄ መጽሐፍ ገና ሳይመረቅ ኮፒው አለቀ። የእውነት በ order ያው ብዙ ውጭ ሀገርም ያሉ ሀገር ውስጥም ያሉ ታሪካቸው የወጡና መጽሐፉ የሚፈልጉ ሰዎች ቀድመው ከፍለውና አዘው ስለነበረ ሁለተኛ እትም ገብተናል። እንግዲህ hard cover ምን ያህል ውድ እንደሆነ ታውቃለህ።
በጣም።
ለማሳተምም ከፍሎ ለመግዛትም ያስቸግራል። ግን ያው በጣም limited copy፣ አነስተኛ ኮፒ ስለነበር ያሳተምነው። ሁለተኛ እትማችንን አሁን የዛሬ ሳምንት እንቀበላለን። በአጠቃላይ አሁን ባለው ሁኔታ በጣም ደስተኛዎች ነን። ለሰዎችም ማከፋፈል መስጠት ጀምረናል። ምክንያቱም ከመመረቁ በፊት በትንሹ ሰዎች ማየት አለባቸው ብለን ስላመንን ሁኔታ የህትመት ጥራቱን ይዘቱንም እያዩ ሰዎች ልባዊ የሆነ ሀሳባቸውን ሂሳቸውን እየሰጡ ነው።
የመጽሐፍ ህትመትን ጉዳይ ግን ስናነሳ ምን ያህል መጽሐፍት ነው በአንድ ጊዜ የሚታተመው በእኛ ሀገር አሁን ባለው ሁኔታ? እና አንተስ መዝገበ አእምሮን ምን ያህል ኮፒ አሳተምክ? ወደፊትስ ምን ያህል ለማሳተም ነው የምታስበው?
እንግዲህ እኛ መዝገበ አእምሮን ስናሳትም የመጀመሪያ ሚያዝያ 4 ማተሚያ ቤት ስንገባ ሀገራችን ውስጥ የነበረው የህትመት ዋጋ ደህና ነበረ። ቢያንስ ከነበረው አንጻር ስታየው ውድ የሚባል ነው፣ ግን ጠንካራ ሽፋን ለማሳተም ወጪው በጣም ብዙ ነው። መጽሐፉን ደግሞ እንዳየኸው 600 ገጽ ነው። 600 ገጽ ነው። 180 የሚዲያ ባለሙያዎች ያሉበት ነው። ከ400 በላይ ምስሎችን ይዟል። የ layout design አለ። ይህን ሁሉ ይዘህ ይሄን መጽሐፍ በ hard copy ወይም በጠንካራ ሽፋን ጥራቱን በጠበቀ ነጭ ወረቀት ጥሩ የሆነ የመጽሐፍ ወረቀት ለማሳተም ዋጋው በጣም ውድ ነው። ስለዚህ እኛ almost በጠቅላላ እስካሁን ያተምነው 650 ኮፒን ያተመ አጠቃላይ reprint ኡን ጨምሮ ማለት ነው።
አዎ።
እንግዲህ ይሄ ከ hard cover አንጻር ስታየው ብዙ ነው፣ ግን መጽሐፍ እኛ ሀገር ካለው የአንባቢ ቁጥር አንጻር ስታየው በጣም ትንሽ ኮፒ ነው። ሌሎች መጽሐፎችን በተመለከተ እንግዲህ እኛ ሀገር እጅግ በጣም ብዙ መጽሐፎች ይወጣሉ፣ ብዙ አንባቢ አለ። በየጊዜው ደግሞ የመጽሐፍ ኤግዚቢሽን ይታያል እና እዛ ላይ ብዙ ሰዎች መጽሐፍ ሲገዙ በመጽሐፍ ሲያነቡ ታያለህ። የመጽሐፍ ውይይቶች በጣም በዝተዋል። ግን ኮፒውን ስታየው እንደ ትልቁ 5,000 የሚዘል አይመስለኝም። ግን መጽሐፎች ሲያልቁ ደራሲያኖችም ለሶስተኛ ጊዜ እንደዚህ ሲያትሙ እናያለን። ስለዚህ ያለው ሁኔታ ተስፋ እንዳለው ነው እኔ የማስበው።
በነገራችን ላይ እዝራ፣ መዝገበ አእምሮ ነው ያልከው። ይሄን በ180 ናቸው አይደለም? አጠቃላይ በስራ ውስጥ የተካተቱ ጋዜጠኞች ቁጥር የ180 ጋዜጠኞችን የህይወት ታሪክ ያካተተ፣ እንዳልከው ከነምስላቸው የያዘ፣ በጣም በዘመን የተከፋፈለ የተለያዩ ዘመን ጋዜጠኞችን ህይወትና ስራ ያካተተ biography ወይም ምንድነው profile ነው ማለት ይቻላል እና በአይነቱም የተለየ ነው።
80 ባለሙያ።
መዝገበ አእምሮ ለምንድን ነው ያልከው? መዝገበ አእምሮ የሚለው በትክክል ኢንሳይክሎፒዲያ የሚለውን ይተካል ብለህ ነው ይሄንን ርዕስ የመረጥከው?
አዎ፣ እንግዲህ ከስያሜ ጉዳይ ጋር በተያያዘ ዶክተር ታከለ ታደሰ እና አቶ መንክር ቢተው የሚባሉ፣ አቶ መንክር ቢተው የግዕዝና የባህል ባለሙያ ናቸው። ዶክተር ታከለ ታደሰ ደግሞ የቋንቋ የ linguistics የስነ ቋንቋ ምሁር ናቸው። እና እኔና የመጽሐፉ የይዘት አማካሪ ቤርሳቤ ጌቴ ቤታቸው ሄደን የተለያየ መዝገበ ቃላት የግዕዝን ምንን እያዩ አንድ ቀን ሙሉ almost ከጠዋቱ 4 ሰዓት እስከ 8 ሰዓት ምሳ ሳንበላ ብዙ ስሞችን ስናወጣ ነበር። ምክንያቱም መጀመሪያ እኔ ሀሳቤ የኢትዮጵያ ኢንሳይክሎፒዲያ ልለው ነበር ሀሳቤ። ምክንያቱም በሀገራችን ውስጥ በአማርኛ ቋንቋ የሚሰናዳ መዝገበ or ደግሞ ልክ እንደ ኢንሳይክሎፒዲያ አይነት ብዙ በአማርኛ ስላላየሁኝ የኢትዮጵያ የሚዲያ ታሪክ የያዘ ኢንሳይክሎፒዲያ ለማለት እቅድ ነበር። ነገር ግን ኢንሳይክሎፒዲያን በአማርኛ ለመተርጎም ምን ብንለው ነው የሚሻለው? ዞሮ ዞሮ ኢንሳይክሎፒዲያ ማለት የእውቀት ስብስብ፣ የተለያዩ እውቀቶችን የያዘ የሰውን የአእምሮ
Hello
የሚል ትርጉም ያለው መዝገበ ቃላት ላይ ስናየው ማለት ነው። ስለዚህ ምን ብንለው ነው የሚሻለው የሚለውን ከእሳቸውም ጋር ተማከርን። አንድ ቀን፣ 2 ቀን፣ 3 ቀን እየተመላለስን ክምችተ እውቀት፣ ክምችተ መዝገበ ሰብ፣ በጣም ብዙ ዝክረ አእምሮ፣ መዝገበ ሰብ ብዙ ስሞችን ስናወጣ ከርመን መዝገበ አእምሮ የሚለው በተለይ አእምሮ የብዙ ሰዎችን የአእምሮ የያዘ ነው ይሄ መጽሐፍ። ሁለት ደግሞ ጉዳዩ የሚሰነድ ነው፣ መዝገብ ነው። ይሄ ለረዥም ጊዜ የሚቆይ የታሪክ መዝገብ ነው። ስለዚህ አእምሮ የመዘገባቸው ነገሮች ናቸው እነዚህ። ምክንያቱም በተለያየ ሙያ ላይ ያሉ ሰዎች በአንድ ጋዜጠኝነት ላይ ይሁኑ እንጂ ሁሉም ግን ከአእምሯቸው ላይ የሰፈረውን ነው መዝገብ ላይ ሲያሰፍሩ የነበሩት። የሬዲዮም በላቸው የቴሌቪዥን የህትመት ጋዜጠኞች ከአእምሯቸው የሰፈረውን ነገር ወረቀት ላይ ሲያሰፍሩ፣ ስለዚህ መዝገበ አእምሮ ብንለው ከጋዜጠኝነት ጋር የሚያገናኝ ስም ነው የሚለውን ሀሳብ እሳቸውም ይሄን ሀሳብ ሰጡን። እኛም እንደ መማክርት ተወያየንበት። መዝገበ አእምሮ ስንለው ደስ የሚል ስም ነው። ከዛ አእምሯዊ ንብረት ሄደን ስሙን አስመዘገብን። በዛ መሰረት ኢንሳይክሎፒዲያ የሚለውን ትርጉም እንዲሰጥ መዝገበ አእምሮ አለው። በመዝገበ አእምሮ ተወሰነ ማለት ነው።
ተወሰነ። መዝገበ ጥበብ ነበረ ቀደም ሲል ኢንሳይክሎፒዲያ ለሚለው የእንግሊዘኛ ትርጓሜ ስያሜ እንደ ትርጓሜ ሆኖ እኔ የማቀው ሀረግ ነው፣ actually ቃል አይደለም። መዝገበ ጥበብ I think የሚል ነበር እና ለምን መዝገበ አእምሮ እንዳልከው ለማወቅ ነው ፈልጌ ነው የጠየቅኩ ይህን ጥያቄና I think በቂ ማብራሪያ ነው የሰጠኸኝ። ስለዚህ መዝገበ አእምሮ በአንድ ክፍል በአንድ ህትመት ብቻ የሚያቆም ወይም በጋዜጠኞች ህይወት ላይ ብቻ የሚያቆም ሳይሆን ቀጣይ ነው፣ በተለያዩ ሙያዎች ላይ የሚቀጥል ሆኖ ነው አይደለም ወደፊት የተዘጋጀው?
አይደለም፣ በሁሉም የሚቀጥለው። ያው ስንጀምረው በጋዜጠኞች ስንጀምር ያው ማንኛውም ነገር ቀጭን መስመር ፈልጎ ማገናኘትም ጥሩ ስለሆነ ነው እንጂ መዝገበ አእምሮ በአጠቃላይ በቃ ምክንያቱም በየትኛውም ሙያ ላይ ሰው አእምሮ የመዘገበለትን ነገር አእምሮ ላይ የሰፈረውን ነገር ነው መልሶ ወደ ተግባር ሊያውለው የሚችለው። እና አእምሮ ደግሞ ውስጡ ጥበብ አለ፣ እውቀት አለ፣ ክህሎት አለ፣ wisdom የምንለው ነገሮች አሉ። እና አእምሮ የምንለው ውስጥ በጣም ውስብስብ ነው። አእምሮ ማለት ጥበብ፣ መቀኘት፣ ማሰብ፣ ማሰላሰል፣ አዲስ ነገር መፍጠር ውስጡ አለ። እና አእምሮ የምንለው ነገር የሰውን ልጅ ልዩ የሆነ ክህሎት የሚያሳይ ቃልም ስለሆነ መዘገብ ደግሞ ያው ያ ነገር ሲሰነድ ማለት ነው። አእምሮ ላይ የነበረው ነገር ሲሰነድ ስለሆነ በጋዜጠኝነት ስንጀምረው ይሄንን ነገር ከኛ ሙያ ጀመርን። ነገ ደግሞ የሐኪሞች መዝገበ አእምሮ ስናደርግ ሐኪሞች ላይ እስከዛሬ ሲያስቡት የነበረው ዞሮ ዞሮ አመለካከት፣ አስተሳሰብ፣ ጥበብን የምናሳይበት ነው። እንዳልከው መዝገበ ጥበብም መሆን ይችላል፣ መዝገበ አእምሮም ሊሆን ይችላል። እንደውም ትልቁ መከራከሪያ የነበረው ምንድነው፣ ዶክተር ታከለ ለምን መዝገበ ጥበብ አንለውም ስንላቸው ጥበብ ራሱ እኮ አእምሮ የምትፈጥረው ነገር ነው። ይሄ art የምንለው ነገር፣ ይሄ ስነ ውበት የምንለው ነገር አእምሮ ውስጥ የሚፈጠር ነገር ስለሆነ ጥቅል የሆነ ስሙ አእምሮ ቢባል ጥሩ ነው የሚለውን ሀሳብ ስላነሱልን ነው። ከዚህ
አይ እኔ ተስማምቻለሁ። አንተ በሚቻለው መጠን ባለሙያዎችን አማክረህ በተገቢውን procedure ተከትለህ ነው ስያሜውን ያወጣህለት። ያ በጣም አስደሳች ነው። Random የሆነ ነገር አይደለም። ስለዚህ ያ ደግሞ ቀጣይነቱ ላይ ወደፊት ፕሮጀክቱ ሲቀጥል የበለጠ ጥሩ foundation ላይ እንዲመሰረት ያደርገዋልና።
በነገራችን ላይ እዝራ በጣም የሚገርመኝ ሰው ነው። ብዙ ጊዜ ብዙ ነገሮችን ይሞክራል፣ ባይሳካለት ተስፋ አይቆርጥም፣ እንደገና ሌላ ነገር ይሞክራል። ከዛ ባለፈ ደግሞ እዝራ በጣም አዳማጭ ነው። እኔ እንግዲህ ያየሁትን ነገር ነው የምመሰክርለትና ትዕግስተኛም ነው። ትዕግስቱ በጣም ይገርማል። ምክንያቱም አንድ ነገር ይዘህ ሄደህ ያንን ነገር ለማስረዳት በተለይ በእኛ ማህበረሰብ ውስጥ በጣም ከባድ ነው። በዚህ በኪነ ጥበቡ ያው በሚዲያም እንደዚህ ባለው ዘርፍ ውስጥ ያንን አስረድተህ አሳምነህ ውጤት ላይ ለመድረስ በጣም ብዙ ትግል ነው የሚጠይቀው።
በጣም በጣም
አንዳንድ ጊዜ እንደ ለማኝ ሁሉ ልትታይ ትችላለህ።
እንደ ለማኝ ልትታይ ትችላለህ።
እንደ ራስህ ጥቅመኛም ልትታይ ትችላለህ።
እንደ ሞኝም ትቆጠሪያለሽ። ምንድነው ሌላ ስራ ተቀጥሮ አይሰራም እንዴ? ምንድነው ሌላ ገንዘብ የሚያስገኝ ነገር ላይ አይሰማራም እንዴ? የሚሉ እና በጣም discourage የሚያደርጉ አስተያየቶች ከሩቅ እኮ አይደለም፣ አብረውሽ ከሚሰሩ በአንቺ ሙያ ላይ ከተሰማሩ ሰዎች ሁሉ ሊያጋጥምሽ ይችላል። ያ እንግዲህ ያለብን አንዱ ፈተና ነው። እዝራ ትጋቱ፣ ብርታቱ፣ ተስፋ አለመቁረጡ ለዚህ ውጤት አብቅቶታል። ከራሱ ታሪክ አልፎ የሌሎች ሰዎችን ታሪክ እንዲሰነድ እና ለትውልድ እንዲቆይ የማድረጉን ኃላፊነት ሀ ብሎ ጀምሯል። ስለዚህ I hope ከዚህ በኋላ ሰዎች trust ሊያበጁ ይችላሉ፣ አብረውት ሊቆሙ ይችላሉ። ትላንትና
ምክንያቱም የሚጨበጥ ነገር አለ፣ ይታያል።
እና
ከዚህ በኋላ
ምናልባት ተጠራጥረው የነበሩ ሰዎች አሁን እምነት ሊያበጁ ይችላሉ። እና ዞሮ ዞሮ ግን እዝራ እንዳልሽው ጠንካራ ባለሙያ ነው። ከእዝራ ጋር ገና ከ junior ጋዜጠኝነቱ ዘመን ጀምሮ ነው የምንተዋወቀው። ምናልባት እኔ እና እሱ የነበርንበት የመጀመሪያው ሚዲያ አዲስ አበባ መስተዳድር፣ የአዲስ አበባ ከተማ አስተዳደር የሚያሳትመው አዲስ ልሳን የሚባል ጋዜጣ እዛ ላይ ነው የጀመርነው። ቅጥሩ I think ከታገል ሰይፉ ጋር አንድ ላይ ይመስለኛል፣ አንድ ላይ ወይም የጥቂት ወራት ልዩነት አላቸው። እና እኔ ስገባ እንግዲህ በ6 ወርም ቢሆን senior ነበረ ማለት ነው። እዝራ ዜና ሪፖርተር ነው። እዝራ እንግዲህ ብዙ ብዙ ዜና ባለፈው አውርተነዋል። ዜና መስራት አዎ፣ በጣም ራሴን አሞኝ ሻሻ ስር እገባለሁ አለ። ዜና መስራት በጣም ውጥረት ነበር። በቀን 4 ዜና contribute ማድረግ አለባችሁ የሚል ኮታ ስለተጣለብን 4 ኮታ እና እዝራ ዜና ካለመውደዱም ገና ምልሽ ለስራውም አዲስ ከመሆኑም አንጻር በጣም ፈተና ነበረና አራት ዜና እንዴት ነው ማመጣው እንዳለው የእናቱን ሻሽ አምጥቶ ራስ ምታቱን በሻሹ።
በጣም ነው የሳቅሁት።
ግን እዝራ ብዙ አልቆየም። አዲስ አበባ መስተዳድር ብዙም ሳይቆይ አዲስ አድማስ ጋዜጣ ተጀመረ። ወደ አዲስ አድማስ ወዲያው ተሸጋገረና እዛ የአዲስ አድማስ ዜና ደግሞ ዘገባ እንደ አዲስ ልሳን በጣም conservative ያልሆነ፣ በጣም የማያስጨንቅ፣ ምልሽ ቀላል entertainment የሆኑ ዜናዎች፣ ያው እንደምታውቂው አዲስ አድማስ ወደ ኪነ ጥበቡና ወደ ማህበራዊ ጉዳዮች ላይ ስለሚያዘነብል አሰፋ ጎሳይም መስራቹና ባለቤቱ መልካም ሰው ስለነበረ እዝራ ተመቸውና እንግዲህ እዛ 5 ዓመታትን ማህበረሰብን በማገልገል የዘለቀ የሚዲያ አገልግሎት።
አዲስ ቅኝት New Perspective Media።
የእናንተኑ አስገራሚ አስደናቂ የህይወት ተሞክሮና ድምፅ እንዲሁም ሐሳብ ለእናንተ መልሰን አቅርበናል።
እናንተም ለ5 ዓመታት ጋዜጣችንን እያነበባችሁ፣ በሬዲዮናችን እየተናገራችሁ፣ በዩቲዩብ ቻናላችን እያያችሁና እየታያችሁ፣ አስተያየት እየሰጣችሁ፣ በርቱ አለን እያላችሁ አብራችሁን ዘልቃችኋል።
አብዝተን እናመሰግናለን።
ለ5 ዓመታት የኢትዮጵያውያንን፣ የኤርትራውያንንና የሌሎች ካናዳውያንን ህይወት ቃኝተናል።
ፖለቲካ፣ ማህበራዊ ህይወት፣ ኢኮኖሚ፣ ባህል፣ ስደት፣ ኪነ ጥበብን ዳሰናል።
በዜና፣ በቃለ መጠይቅና በ feature በየዕለቱ፣ በየሳምንቱና በየወሩ በ5 ዓመታት ውስጥ ጽፈናል፣ አትመናል፣ አሰራጭተናል።
የካናዳን ፖለቲካዊ ፋይዳ ለኢትዮጵያ፣ የኢትዮጵያን ባህልና ታሪክ ለካናዳውያን አካፍለናል።
የኮቪድ ወረርሽኝ ሳያስተጓጉለን በየቤቱ በየዓለማቱ virtual ቡና ጠጡ ብለን በመቶዎች የሚቆጠሩ እንግዶችን ጋብዘናል፣ አነጋግረናል።
ሃይማኖታዊ በዓላትን ዘግበናል። ሰልፍና ተቃውሞዎችን ሸፍነናል።
ታላላቅ የኪነ ጥበብ ሰዎችንና የኪነ ጥበብ ድግሶችን አቅርበናል።
የ community ስብሰባዎችንና የአደባባይ ዝግጅቶችን ለእናንተ መልሰን አድርሰናል።
ለ5 ዓመታት ካናዳዊና ኢትዮጵያዊ እሴቶችን ፈትሸናል፣ ዘግበናል፣ አስተዋውቀናል።
ገና ገና ብዙ ዓመታትን በእናንተ ድጋፍ አዳዲስ አሰራሮችንና ዘመናዊ ግብአቶችን እየጨመርን ለመጓዝ ተዘጋጅተናል።
ለእስካሁንም ሆነ ለወደፊቱ ድጋፋችሁና ልግስናችሁ እያመሰገንን አዲስ እየገነባነው ላለነው የስቱዲዮ ግብአትና ቁሳቁስ በምትችሉት ሁሉ ለመለገስ እንዲያስችላችሁ ያዘጋጀነውን የ GoFundMe ገጽ እየጎበኛችሁ በመለገስ እንዲሁም የፊታችን August 21 2022 የምናከብረውን የአምስተኛ ዓመት በዓላችንን ስፖንሰር በማድረግ የተለመደው አጋርነታችሁን እንድታሳዩ በአክብሮት እንጋብዛለን።
ራዕያችን በተራራቁ ሰብአዊ ግንኙነቶች መካከል ድልድይ መገንባት ነው።
ተልኳችን ኢትዮጵያዊውንና አፍሪካዊውን እሴት ከዋነኛው የካናዳ እሴት ጋር ማስተሳሰር ነው።
ተግባራችን ሚዛናዊነትን መጠበቅ ነው።
የዩቲዩብ ቻናላችንን subscribe፣
የፌስቡክ ገጻችንን like፣
app ኣችንን download በማድረግ እንዲሁም
ቴሌግራማችንን እንድትቀላቀሉ ስንጋብዝ በአክብሮት ነው።
ሁሌም እንደምንለው ሚዲያ የሌለው community መስኮት እንደሌለው ቤት ነው።
ኑ አብረን የ community ሚዲያን እንገንባ።
አዲስ ቅኝት New Perspective Media።
እንኳን ለአምስተኛ ዓመት በዓላችን አደረሳችሁ አደረሰን። በጣም ጥሩ አካሄድ ነው። አሁን ደግሞ ሊመረቅ ነው። I think በዚህ ወር መጨረሻ ይመስለኛል አይደለም? ከሳምንት በኋላ በይፋ ይህ መጽሐፍ ይመረቃል። ምን ይመስላል እስቲ ስለ ምረቃው ዝግጅት እስካሁን ምን እንዳከናወንክ፣ መጽሐፉ ታትሞ ከማተሚያ ቤት ሲወጣ በማህበራዊ ድረገጽ ላይ በለጠፍከው ፎቶግራፍ እንዳየሁት አድካሚ ነው። የማተሚያ ቤት ሰራተኞቹ ሁሉ በደስታ ነው አብረው የነበሩትና እስቲ ምን ይመስል ነበረ ከማተሚያ አውጥተህ እስካሁን ያለው ሂደት?
እንግዲህ ትልቁ ነገር እኛ መጀመሪያችን ነው hard cover ስናሳትም። የ hard cover process ኡም የሂደቱም ውስጥ እኔ እስከዛ ኖሬ አላውቅም። ምናልባትም hard cover መጽሐፍም ያሳተመም ሰው እኔ process ኡን ነግሮኝ አያውቅም እና ማተሚያ ቤት ሄዶ መከታተሉ የኔና የ graphics designer ኡ የዘሪሁን ስራ ነበረ። ምክንያቱም ዘሪሁን የ graphics design ባለሙያ ብቻ ሳይሆን ማተሚያ ቤቱንም ያገናኘን እሱ ነው። ስለዚህ ከዘሪሁን ጋር በፈረቃ እየሄድን ህትመቱን የሚሰሩ ሰዎችን መከታተል፣ የህትመት ጥራቱን፣ ጊዜውን ቶሎ መድረስ ስላለበት እኛ ማራዘም ካለብን ጊዜውን የምረቃውን እናራዝመዋለን። እናንተ መጽሐፉን በጥራት ስሩት። ያው ብዙዎቹ እንደሚናገሩት የመጽሐፉ የህትመት ጥራት በጣም በጣም ጥሩ ነው። በጣም ጥሩ የሚባል ነው። ምክንያቱም በጥቁርና ነጭ በ black and white መጽሐፍ፣ color ባልሆነ መጽሐፍ ብዙ ጊዜ ፎቶግራፎች ጥሩ ሆነው አይወጡም። እኛም እስከዛሬ በምንሰራቸው ስራዎች። እነዚህ ግን 400 ፎቶግራፎች ጥርት ባለ፣ ለዚያውም art paper ባልሆነ ወረቀት ላይ እንደዚህ ጥሩ ሆኖ መውጣቱ ስራውን በሚገባ መካተታችን ደግሞ ያሳይ። እንደገና ስራውን ደግሞ ከማተሚያ ቤት ማውጣት ማለት ልክ ልጅን እንደ መውለድ ነው የሚቆጠር። ምክንያቱም እኔ ስራው ከማተሚያ ቤት ሲወጣ ካሜራማኔን ጠርቼ ና በዚህ ሰዓት ማተሚያ ቤት ና፣ እኔም እየመጣሁ ነው፣ እየቀረጽክ ጠብቀኝ ብየው ሲታተም፣ ሲቆረጥ፣ ምን ሲል፣ ሲያሽጉት፣ ምን ሲሉት ሁሉ ቀርጾ ነበር እና ልክ ከማተሚያ ቤት ስናወጣው ከዛ ደግሞ እንደገና ወስደን ቢሮ ስናግዘው፣ ስንሸከመው፣ ምክንያቱም ይሄ አንዱ የታሪክ አካል ነው እና ይሄ process በራሱ የሚፈጥረው ትልቅ ስሜት አለ፣ ግለት ስሜት አለ። ምክንያቱም እኛ የምንሰራው ይሄን ስራ ለ passion ነው የምንሰራው። ለ passion ስንሰራ ግን በተዘዋዋሪ አገር ትጠቀማለች እና እኔ በግሌ ብዙ ጊዜ እኛ ስል ብዙ ነገር ብቻዬን ስለማልሰራ ያው እኛ ካልኩኝ ያው እኔም አብሬ ያለው ማለት ነው። ስለዚህ የውስጣችንን አንድ ነገር ለሀገር እንስራ ከማለት ነው እና ማተሚያ ቤት በጣም ነው ደስ የሚለው። መጽሐፉን ራሴ ተሸክሜ ነኝ አንድ በአንድ ወደ የመጀመሪያው እትም ሲወጣ 100 የሚሆን ካርቶን 5 በ5 ሆኖ ሲወጣ ስንደረደራቸው ሲቀመጡ ከዛ ደግሞ ውሃ እንዳይነካቸው መጽሐፉ እሽጋቱን ስንከባከበው በቃ ማለት ምክንያቱም እዛ ውስጥ ያሉት የሚዲያ ሰዎች ክቡራን ናቸው፣ ለኛ የተከበሩ ናቸው። ብዙ ለፍተዋል፣ ብዙ ደክመዋል። ስለዚህ መጽሐፉን በጥንቃቄ ልንሰራው ይገባላል። እንዳየኸው ደግሞ ማህበራዊ ድረገጽ ላይ በደንብ አድርገን አስተዋወቅን። ከዛ በኋላ ለተወሰኑ ሰዎች መጽሐፉን ሰጠን። ግብረ መልሳቸው በጣም ጥሩ ነበረ፣ የሚያረካ ነበረ። የበለጠ በዚህ ስራ እንድንቀጥል የሚያደርገን ነው እና ይሄን እንደሚመስለው ምርቃቱ ደግሞ እንግዲህ ያው ሞቅ ደመቅ ጋዜጠኛ ጋዜጠኛ የሚታወቅበት፣ 50ዎቹ 60ዎቹን የሚያከብሩበት፣ 70ዎቹ 80ዎቹን የሚያከብሩበት፣ 90ዎቹም 70 50ዎቹን የሚያከብሩበት፣ እርስ በእርስ አንደኛው የኔ ዘመን ነው ጀግና ያለው ሳይል በእኔም ዘመን ጀግና አለ፣ ባለፈውም ዘመን ጀግና አለ፣ የዘመናቱ ኢትዮጵያ ጀግና የሚዲያ ሰዎችን አፍርታለች ብሎ መከባበር የሚነግስበት ፕሮግራም እንዲሆን ራሱን የቻለ የምረቃ ኮሚቴ አዋቅረን እያንዳንዱን ሰው የሚጠራ፣ የሚቀበል፣ የሚያነጋግር ከኛው ከተወዳጅ ሚዲያ የሆኑ ቲሞችን አደራጅተን መጀመሪያ 15 ቀን ሲቀረው ጀምሮ እንዲመጡ እነዚህ 180 ባለሙያዎች 144ቱ በህይወት ያሉ፣ 36ቱ በህይወት የሌሉ፣ 11 የሚሆኑት ደግሞ በባህር ማዶ የሚኖሩ በተወካዮቻቸው አማካኝነት በዚህ ፕሮግራም ላይ ተገኝተው ጋዜጠኝነትን እናክብር፣ ክቡር ሙያ ለብሩህ ተስፋ በሚል ነው የመዝገበ አእምሮ ምርቃት የሚከናወነው። የመንግስት ኃላፊዎች፣ የኮሚኒኬሽን ጉዳዮች ሚኒስትር እንደዚህ ይገኛሉ። ከብሮድካስት ባለስልጣንም እንደዚሁም ከኢትዮጵያ ቴሌቪዥን፣ ከፋናም የስራ ኃላፊዎችን ጠርተናል። እንግዲህ ይመጣሉ ብለን ተስፋ እናደርጋለን። ከቀሩም ደግሞ ያው ዞሮ ዞሮ ምን ያህል ለሙያው ያላቸውን ሁኔታ ነው የሚያሳየው። ቢመጡ በጣም ነው ደስ የሚለን። ከዛ ውጪ የግል ሚዲያ፣ የድሮ ጋዜጠኞች፣ በተለያየ ምክንያት እንደዚህ አይነት መድረክ ላይ የማይገኙ ሰዎች እንዲገኙ እንፈልጋለን። ይሄ ነው እንግዲህ ምርቃቱ በዚህ።
በጣም አስደሳች ነው። የተሳካ የምረቃ ዝግጅት እንደሚሆን አምናለሁ እና ብኖር ሁሉ ብለህ አስቀናኸኝና ሶሲም እንግዲህ የዚህኛው መዝገበ አእምሮ አካል ነች፣ ተካታለች በዛ ውስጥ። ከቶሮንቶ ምን ያህል ሰዎችን አካተት? ከቶሮንቶ በስደት ካሉ ሰዎች ከሶሲ ሌላ የተካተቱ ሰዎች እንዳሉ አውቃለሁ። ምን ያህል ሰዎች ተካተዋል?
አንተነህ፣ ሶስና አለች፣ ሶስና አሸናፊ አለች። አንተነህ መርዕድ አለ፣ ዳግማዊ ታሪኩ አለ፣ እንደዚሁም ደግሞ ደረጀ ትእዛዙ አለ። ደረጀ ትእዛዙ እንደውም የእኛ የተባባሪ አማካሪያችን ነው። መጽሐፉም ላይ ስሙ አለ። በብዙ ስራዎች የሚያግዘን፣ በ journalism ላይ የብዙ ሰዎችን ታሪክ የሰራና የጳውሎስ ኞኞን ታሪክ በመጽሐፍ የጻፈ፣ በእያንዳንዱ በምንሰራቸው ስራዎች ላይ እዛ ሆኖ ቀን ከሌት እየደወለ የሚያማክረን ሰው ነው። ጠቅላላ እንግዲህ ቶሮንቶ ወደ 4 የሚሆኑ ሰዎች አሉ። እንግዲህ ቶሮንቶ ላይ መዝገበ አእምሮ በሚገባ እንደምትነግስና ወደፊትም ደግሞ በሌሎች ሙያዎች ዘርፎች ያሉ ሰዎች እንደምንዳስስ ተስፋ አደርጋለሁ። ደግሞም በእርግጠኝነት አሁን ያለን መልካም ስም፣ እንግዲህ መልካም ስም ከመልካም መዓዛ ነው የሚባለው። እንግዲህ ስማችን በጥሩ መልኩ የተነሳ ነው። ለዚህም እግዚአብሔር እናመሰግናለን። በስራችን፣ በልፋታችን፣ በድካማችን እግዚአብሔር በሰጠን ኃይል ነው ለዚህ የበቃ ነው እና ቶሮንቶችንም ለሰጣችሁን አክብሮት፣ እዛ ያላችሁ ኢትዮጵያውያኖች ምንም አገር ቤት ባትሆኑ ልባችሁ ግን እዚህ ነው ያለው እና በብዙ ነገር እየደወላችሁ ስላገዛችሁን እናመሰግናለን ማለት ነው።
ይሄ መዝገበ አእምሮ ከወጣ በኋላ ብዙ ሰዎች ተደስተዋል።
አዎ፣ በጣም በጣም ብዙ ሰዎች እንግዲህ በየማህበራዊ ሚዲያውም ላይ ታሪካቸውን እየለጠፉ የዛ አካል በመሆናቸው መደሰታቸውን እየገለጹ ነው።
በተለይ በዓመተ ምህረት ተከፋፍሎ መውጣቱ፣ ከዚህ በፊት የነበሩት ጋዜጠኞች የሚታወቁ የሚወደዱ ጋዜጠኞችን በቃ ሰው መቼም በህይወት እያለ ነው ድምፁ ከተሰማ ነው በተለይ በእንደዚህ አይነት ሙያ ላይ ያለ ሰው ወዲያው የሚታወሰው። ድምፁ ከጠፋና ከዛ ከሚዲያው ከራቀ ይረሳል። ግን አሁን ይሄ ነገር ተሰንዶ መዘጋጀቱ ወደ ኋላም ሄደን የኋላውን እንድናይ እነዛን ሰዎች እንድናስታውስ ያግዘናል፣ ይረዳናል እና በጣም ደስ የሚል ነው። በጣም አሁንም እናመሰግነዋለን እዝራና እስቲ ደግሞ ወደ ቀሪው
አዎ፣ ባደረግነው ጭውውት ላይ ብዙ ነገሮች አንስተናል። ስለ ውጣ ውረዱም እያዳመጡ ነው ተመልካቾች። ከቆይታ እያደረግን ያለነው ከጋዜጠኛ እዝራ እጅጉ ሙላት ጋር ነው። ሰሞኑን ለህትመት ባበቃው መዝገበ አእምሮ በተሰኘውና በ180 ጋዜጠኞች ህይወትና ስራ ላይ በተመሰረተው መጽሐፉ ጉዳይ ላይ ነው። ይህ መጽሐፍ የፊታችን ቅዳሜ ሐምሌ በኢትዮጵያ አቆጣጠር ሐምሌ 30 ቀን 2014 ዓመተ ምህረት ለህትመት ይበቃል።
ለህትመት ለምርቃት
ለምረቃት ይበቃል። ይቅርታ፣ ብታነቡት ብዙ ታተርፉበታላችሁ። እዝራ ስለዚሁ እያጨዋወተን ነው። እንዴት ይህን ፕሮጀክት እንደጀመረ፣ ምን ያህል በምን አይነት ውጣ ውረዶች ውስጥ እንዳለፈ፣ መጨረሻ ላይ እንዴት ለስኬት እንደበቃ እና በዚህ ስራ ውስጥ ደግሞ ስላሉ ፈታኝ ነገሮችም ከልምዱ እያጫወተን ነው። አብራችሁ እንድትቆዩ አብረን እንጋብዛለን በድጋሚ። እዝራ እጅጉ ሙላት፣ በጣም ትልቅ ታሪክ ነው የሰራኸው። በድጋሚ በአዲስ ቅኝት ስም በእኔና በሶስና አሸናፊ ስም እንኳን ደስ አለህ ለማለት እንወዳለን። የምረቃ ዝግጅቱ የተሳካ እንደሚሆን ሙሉ እምነቴ ነው። የውጭ ሰዎች እንዲያውቁ፣ ምክንያቱም ሀገራችን ጋዜጠኝነት በጣም በእጅጉ የተጨቆነባት፣ ምንም እንኳን ታላላቅ ጋዜጠኞች ያፈራች ሀገር ብትሆንም ለሕዝባቸው፣ ለወገናቸው፣ ለሀገራቸው ብዙ የጠቀሙ ጋዜጠኞች በየዘመኑ የወጡባት ሀገር ብትሆንም በአንጻሩ ደግሞ ጋዜጠኝነት የተዋረደባት፣ ጋዜጠኝነት በጣም ብዙ መከራና እንግልት የሚያስገኝባት ሀገር ነች። ጋዜጠኞች እንደ ድካማቸው እንደ ስራቸው reward የማይደረጉበት ሀገርም ነች። እሱንም መርሳት የለብንም እና ይሄንን ስታስብ የአንተ ፕሮጀክት ጋዜጠኝነትን praise ማድረግ ነው አይደለም? ያው ማመስገን ክብር መስጠት ስለሆነ ይቀየራል ብለህ ታስባለህ? ዛሬም ጋዜጠኞች በእስር ያሉባት ሀገር ነች። ዛሬም ጋዜጠኞች ዋጋ የሚከፍሉባት ሀገር ነች እና ሊለወጥ ይችላል ብለህ ታስባለህ? የጋዜጠኝነት ሙያ አሁን ካለበት ፈተና ወጥቶ የተሻለ ሊሆን ክብር ሊያገኝ የሚችልበት ዘመን ይመጣል ብለህ ታስባለህ?
አዎ፣ ለሱ ነው የምንሰራው። ምክንያቱም ተስፋ ባይኖር አንሰራም ነበረ። ተስፋ ባይኖር ጋዜጠኝነትን እናክብር ስንል ጋዜጠኝነት በየዘመናቱ ከንጉሱ ዘመን ጀምሮ ጋዜጠኛው የመንግስት አገልጋይ የራሱ ሰብዕና ሳይኖረው ከነበዓሉ ግርማ ዘመን የሚሞክሩ ሰዎች አሉ። ግን መንግስት ሁሌ የሚዲያን ባለሙያ ለመጨቆን ይሞክራል። ምክንያቱም እኔም almost የፓርቲ ሚዲያም ላይ ሰርቼ ስለማቅ 13 ዓመት ብዙ ጉዳዮችን አውቃለሁ፣ የምገነዘባቸው ነገሮች አሉ። ግን ሮም በአንድ ቀን እንዳልተገነባ ሁሉ ኢትዮጵያ ውስጥ በሚዲያው ዘርፍ ጥሩ የሆነ ለውጥ ይመጣል። አሁን ባለውም ሁኔታ ጋዜጠኞች ሲታፈኑ፣ ሲታሰሩ ምናምን ታያለህ እና አንዳንድ ጊዜ እንዴ ክቡር ሙያ ለብሩህ ተስፋ ብዬ የምለው ምንድን ነው? ምክንያቱም ብዙ ጊዜ ተስፋ ቆርጠህ ቁጭ ካልክ በቃ ከአሁን በኋላ ይሄ ሙያ አይኖርም፣ ወደፊትም ተስፋ የለም ማለት ነው። ስለዚህ እንደነዚህ አይነት ፕሮግራሞችን ስናደርግ አንዱ የመታገያ መንገድ፣ ምክንያቱም ኢትዮጵያ በ50 ምናምን ዓመት ዘመናት እነዚህ ጋዜጠኞች ነበሯት። እነ ሙሉጌታ ሉሌ አሉ፣ እነ ማዕረጉ በዛብህ አሉ፣ እነ አማረ አረጋዊ አሉ ብለን የእነዚህን ሰዎች ታሪክ ስናወጣ ከ50 ዓመት በኋላ ደግሞ ጋዜጠኝነት መዝገበ አእምሮ ሲሰፍር፣ ለምን መዝገበ አእምሮ የሚቀጥል ነው። ኢንሳይክሎፒዲያ እኮ የዛሬ 100 200 ዓመት ነበረ፣ ዛሬም አለ። ልክ እንደዚህ መዝገበ አእምሮ እዝራ አንድ ሁለት ጊዜ ሰርቷት የምትቆም ሳትሆን የሚቀጥለው ትውልድ ደግሞ ሲሰራ 50 ዓመት በኋላ ዛሬ የሚወለድ ልጅ እድሜው 50 ዓመት ይሞላና BA ውን ይዞ ማስተርስ ይዞ ፕሮፌሰር ሲሆን ታሪኩ እንዴት ነው የሚጻፈው የሚለውንም ጭምር ለማሳየት ነው ይሄን የሰራነው። ስለዚህ ተስፋ አለው ወይ ለምትለው እኔ በኢትዮጵያ አንዲትም ቀን ተስፋ ቆርጬ አላውቅም። የትኛውም ዘመን እንግዲህ ሚዲያን ከጀመርኩበት ዘመን ጀምሮ ሁል ጊዜ bright ነገር አለ ብዬ ነው የማስበው። እርግጥ ነው አልፎ አልፎ መሰናክሎች፣ ጋዜጠኝነትን ሙያ የሚያሳፍሩ፣ even ጋዜጠኛውም ከራሱ ከመንግስት ብቻ ሳይሆን ጋዜጠኛው ሙያውን ለማስከበር የማይጥርበትም ሁኔታ ብዙ አሉ። ትናንትና እንደውም ከአንድ ሰው ጋር ስናወራ ነበረ። ጋዜጠኛ የራሱን integrity ከአለባበስ ጀምሮ ከአነጋገር ጀምሮ መጠበቅ መቻል አለበት የሚሉት ነገሮች አሉ። እነሱ ካላስጠበቀ ጋዜጠኛው ራሱን ካላከበረ ሰው ሊያከብረው አይችልም። እና እኔ በግሌ ተስፋ አለ ብዬ ነው የምለው። ደግሞ ይህንን ደግሞ ለማየት ቢያንስ የኛ መዝገበ አእምሮ ስትወጣ ወደ 7 የሚሆኑ መገናኛ ብዙሃኖች በገንዘብ ደግፈውናል። ዋልታ፣ ኢቢኤስ፣ ሪፖርተር፣ አሃዱ ሬዲዮ የመሳሰሉት መገናኛ ብዙሃኖች። ስለዚህ ሚዲያ ለሚዲያ ከተደጋገፈ አገር የማታድግበት ምክንያት የለም። ይህን ደግሞ ለማየት ትንሽ ዓመት መጠበቅ ነው። በዚህ
አዎ እንግዲህ ጥሩ ነገር ነው ምልህ፣ በጣም ተስፋ የሚሰጥ ነው። እንዳልከው ተስፋ በሌለበትም ቦታ ቢሆን ተስፋ ማድረግ ያስፈልጋል ይባላል። አንተ በግልህ ከጓደኞች ጋር ትልቅ ስራ ሰርተሃል። እንዳልከው ይሄንን እያጠናከሩ መሄድ ያስፈልጋል። ምናልባት ስለ ቀጣዩ እቅድህ፣ ስለሚቀጥለው መዝገበ አእምሮ ትንሽ ንገረኝና እንጨርሳለን።
እንግዲህ አሁን እኛ ይሄን መጽሐፍ ካወጣን በኋላ በጣም ብዙ ሰዎች በእኛ ከፍተኛ የሆነ እምነት ስላሳደሩ በቀጣይነት ምንድን ነው የምትሰሩት የሚል እኛ ያወጣነው የ5 ዓመት እቅድ አለ። መጀመሪያ የአንድ ዓመት እቅዳችን ከዚሁ ከሚዲያ ጋር በተቀራራቢ ሙያ ያሉ የስነ ጽሁፍ፣ የባህል፣ የፊልም እና የቲያትር ባለሙያዎችን ታሪክ already እስካሁን ድረገጻችን የተወዳጅ ሚዲያ ላይ እየሰነድን ነው። በቀጣይነት በእነዚህ በጠቀስኳቸው የ art ውስጥ ያለ ስነ ጥበብ ውስጥ ያሉ ፊልም ላይ የሰሩ የደከሙ፣ ቲያትር ላይ የደከሙ የሰሩ፣ ባህል ላይ እንደዚሁም ቲያትር ጸሐፊ ተውኔቶችን እንደዚህ በማካተት እነሱን ታሪክ ለማውጣት የራሱን የቻለ የቦርድ አዋቅረናል። የቦርዱም ሰዎች በስነ ጽሁፍ፣ በቲያትር፣ በፊልም፣ በባህል ጉዳዮች ላይ በቂ እውቀት የቃረሙና እኛን በበጎ ፈቃደኝነት ምንም ሳይከፈላቸው ለማገዝ የቆረጡ ናቸው። ለምን በመዝገበ አእምሮ የሚዲያ ሰዎች ታሪክ ያገኘነው ስኬት፣ ያተምነው መጽሐፍ፣ ያደረግነው የ promotion ጥረት፣ እንደዚሁ ደግሞ ለዚህ ስራ ቀን ከሌት ሳንል ሁሉም በየዘርፉ እኔም በሙያዬ በተሰጠኝ ኃላፊነት እንደዚሁም ባልደረቦቼ በተሰጣቸው ኃላፊነት ስለሰራን ይሄ ነገር ተስፋ ያለው ነገር ነው፣ እኔም አንድ ነገር ላዋጣ ያሉ ቲያትር ላይ ስነ ጽሁፍ ዩኒቨርሲቲ የሚያስተምሩ የተለያዩ ዶክተሮች ከኛ ጋር አብሮ ለመስራት ለማገዝ ቃል ገብተዋል። ስራውን ጀምረነዋል። መዝገበ አእምሮ ሐምሌ 30 እንደተመረቀ አሁን ዋና ትኩረታችን ምርቃቱን ለማሳመር ለመገናኛ ብዙኃን ጋዜጣዊ መግለጫ ለመስጠት ስለሆነ ትልቁ ትኩረታችን ከሐምሌ 30 በኋላ እስከሚቀጥለው ዓመት ድረስ እንሰራለን። ነገር ግን ይሄን ብቻ አንሰራም። ምክንያቱም እኛ ምን የሚል እምነት አለን? Parallel ወቲዩ የሚባል ፕሮጀክት አለን። ጎን ለጎን አራት አምስት ሌሎች ሙያዎችንም አብረን አንድ ላይ ዲሲፕሊኖችን ጨምረን የስራ ፈጣሪዎችን፣ መምህራኖችን፣ በሕክምና ላይ ሙያ ያሉ ሰዎችን፣ ሌሎችም ደግሞ ምን ተደራጅቷል ብለን የምናስባቸው መረጃው የተደራጀ የሚመስለንን profession ይዘን እንቀጥልና እንግዲህ መዝገበ አእምሮን በተለየ መልኩ እናያታለን። ከዚህ በተጓዳኝ ደግሞ አሁን ያየኸው የመዝገበ አእምሮ የሚዲያ ሰዎች በኦዲዮ ይወጣል ለአይነ ስውራን። ይህ እንደውም አንዱ ትልቁ ዜና ነው። የዛን ቀን ነው በእርግጥ በደንብ አድርገን አብራርተን የምንናገረው። ምክንያቱም አይነ ስውራኖችና መጽሐፍ ማንበብ ጊዜ የሌላቸው ሰዎች እንዴት ነው ማግኘት የሚችሉት የሚል ነገር ስላለ በ26 ሰዓት ተቀርጾ በታዋቂ ሰዎች ተነቦ መዝገበ አእምሮ የሚዲያ ሰዎች በኦዲዮ በድምፅ ተተርኮ ይወጣል። በዩቲዩብ፣ በሲዲ፣ በቴሌግራም፣ በዋትሳፕ፣ በተለያየ መንገዶች ጋዜጠኞቹን ታሪካቸው ይተረካል መጽሐፉ ማለት ነው። ይሄም አንዱ ትልቅ ራሱን የቻለ ፕሮጀክት ነው። ምክንያቱም ጋዜጠኞቹ ታሪካቸው ሲነበብ ደግሞ ሌላ ሰው ናቸው ደግሞ ሲተረኩ በታዋቂ ድምፅ በነተፈሪ አለሙ በመሳሰሉት ሰዎች ታሪካቸው ሲነበብ ምን ያህል ከፍ ያለ እንደሚሆን ተስፋ እናደርጋለን እና የወደፊት እቅዳችን ብዙ ነው። ከታሪክ ከ research ጋር በተያያዘ የተለያዩ የሽልማት ድርጅቶች አሉ። በእናንተም በቶሮንቶ የቢቂላ award አለ፣ የአርአያ ሰው ሽልማት አለ። ለእነዚህ የሽልማት ድርጅቶች አሁን ያለውንም የበጎ ሰው ሽልማትን የ research ስራዎችን የእጩዎችን ታሪክ የምንሰራው እኛ ነን። ይህንንም እየሰራን የኢትዮጵያን ባለውለታዎችን እየሰነድን እንግዲህ እስከ 10 ዓመት ጤና ከተሰጠን ሀገር ሰላም ከሆነ በ10,000 እና 20,000 የሚቆጠሩ ሰዎች ታሪክ ተሰንዶ እናያለን ማለት ነው።
ይሄ በጣም ትልቅ ነገር ነው። የአንድ ብሔራዊ ቤተ መዛግብት ስራ ነው እየሰራችሁ ያላችሁት። የአንድ ሀገር national archive ስራ ነው ይሄ። በዋነኝነት በአዋጅ ተለይቶ የሚሰጥ ስራ ነው። I hope በሀገሩ ያለው national archive ም ሆነ ሌሎች ከዚሁ ጋር የተያያዙ ስራዎች የዩኒቨርሲቲ ፕሬሶች ጥረትህን ድካምህን አይተው ከጎንህ እንደሚቆሙና ይህንን ዓላማ እንደሚያግዙ ተስፋ እናደርጋለን። እዝራ በጣም ትልቅ ስራ ነው የሰራኸው። በድጋሚ እንኳን ደስ አለህ ለማለት እንወዳለን።
አመሰግናለሁ።
እንገናኛለን። መልካም የምረቃ ጊዜ ይሁንላችሁ።
ጊዜ ያክብርልኝ። ገዛኸኝ አመስገኝ። Thank you።
እዝራ እጅጉ ብዙ ነገር አጫውቶናል። እዝራ ወጣት ነው፣ ambitious ነው፣ visionary ነው እና ብዙ ፕሮጀክቶችን ከወጣትነት ዘመኑ ጀምሮ እየሞከረ አሁን ለደረሰበት ውጤታማ ደረጃ ደርሷል። ወደፊትም በተመሳሳይ መንገድ ሊሰራቸው ያሰቡ የተለያዩ ሙያ ላይ ያሉ ባለሙያዎች መጽሐፎችን እንደዚሁ ጋዜጠኞቹ እንደ ጋዜጠኞች ሁሉ ለመቀጠል ሀሳብ አለው። በራሱ ሙያ እና በራሱ የሙያ አጋሮች ነው የተነሳው። ወደፊት እንግዲህ በተለያየ ሙያ ይቀጥላል። ይሄ ደግሞ ለሀገር ትልቅ ጥቅም አለው። ሀገር የዋሉላትን ሰዎች ታሪክ መሸከፍ አለባት። በእርግጥ ሀገራችን አቅም ቢኖራትም ገና አእምሮዋ አልተሰበሰበም፣ ሕሊናዋ አልተሰበሰበም፣ እንደተበተነ ነው በተለያየ መንገድ። ነገር ግን በክፉ ቀኗም ቢሆን በአስቸጋሪ ጊዜዋም ቢሆን የሚያስቡ ዜጎቿ፣ የሚወዷት ዜጎቿ ገመናዋን እየሸፈኑ ታሪኳን እየሰነዱ እየሰበሰቡ ለክብርና ለታሪክ ያበቁላታል። እንዲህ እየሆነች ነው ኢትዮጵያ ታሪኳ ጠፍቶ ሳይጠፋ እስከ ዛሬ የቆየው ማለት ነው። እንደምታውቂው ወደ ኋላም ዘመን ተመልሰን ጠላት ኢትዮጵያን በወረረ ዘመን፣ በጣሊያን ፋሽስት በወረረ ዘመን፣ ከዛም በፊት በነበሩ ዘመናት ወደ ኋላም ሄደን ወደ መካከለኛው ዘመንም ብንሄድ ወደ ጥንታዊም ታሪክ ብንሄድ በቤተ ክህነት የነበሩ ሰዎች በገድሎች፣ በመልክዓዎች፣ በመልኮዎች ወይም በተለያዩ የቤተ ክርስቲያን ሰነዶች ውስጥ ታሪኮችን በመሰነድ በመጻፍ እንዲሁም ደግሞ በገድሎች ውስጥ በማካተት አለፍ ሲልም ደግሞ መጽሐፍት የተለያዩ ድርሳናትን በመዘገብና በመጻፍ chronicle ኦችን የነገስታትን መዋለ ንዋዮች ሲጽፉ መዋለ ውሎች ሲጽፉ አብረው ያንን በመዘገብ ታሪክ ጠፍቶ እንዳይጠፋ አድርገውልናል። ለዚህ ምስጋና ይገባቸዋል። በዘመናዊ ዓለም ደግሞ ምንም እንኳን ገና ተደራጅተን የእያንዳንዱን ባለሙያ ታሪክ ለመዘገብ ባንችልም እንደ እዝራ ያሉ ንቁ የሆኑ ጉዳዩ የሚያሳስባቸው ሰዎች ደግሞ ሊጠፉ ያሉ ታሪኮችን ባለ ታሪኮችን አነፍንፎ በማግኘት እንዲህ ለገጸ ንባብና ለገጸ መጽሐፍ በማብቃት ለታሪክ እንዲተርፉ የማድረግ ትልቅ ስራን እየሰሩ ነው። ይሄ መበረታታት ያለበት ትልቅ ሀሳብና ፕሮጀክት ነው። በዚህ ላይ ባለሙያዎቹ፣ በዚህ ጉዳይ ላይ የተቋቋሙ መስሪያ ቤቶች እዝራን ሊያግዙት እንደሚገባ እናምናለን። እኛም በምንችለው ሁሉ በሙያው ላይ ያለን ሰዎች፣ በስነ ጽሁፍ በጋዜጠኝነት ውስጥ ያለን ሰዎች ይህንን ሀሳብ promote በማድረግ እዝራን አይዞህ፣ በርታ፣ ከጎንህ ነን ልንለው ይገባል እንላለን።
እንግዲህ የዛሬውን ከእዝራ ጋር የነበረንን ቆይታ በዚሁ እናበቃለን። አሁንም በድጋሚ መጽሐፉ ስለታተመ፣ መዝገበ አእምሮ ለህትመት ለምርቃት ስለበቃ አሁንም በድጋሚ እንኳን ደስ አላችሁ እንላለን። እንግዲህ ለብርቱ ጋዜጠኛ ለእዝራ
እጅጉ ሙላት መልካም የምረቃ ጊዜ
እንዲሆንለት እንመኛለን። እናንተ አብራችሁን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። Subscribe ማድረግ፣ like ማድረግን አትርሱ። የፌስቡክ ገጻችንን like አድርጉ፣ ቴሌግራማችንን ተቀላቀሉ። App አለን። App ኣችንን download አድርጋችሁ ሁሉንም በአንድ ላይ ማግኘት ትችላላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም ሁኑ።